መራዊና ሜጫን ቀጠና የምናውቀው በትምህርት መስክ አንደኛ፣ መሰናዶ ትምህርት ቤቱ ሞዴል የነበረ፣ በልማት በግብርና ዘርፍ ግንባር ቀደም የነበረ፣ የክልል አመራር ሁሉ ሜጫ ሜጫ እያለ ሲያቀነቅለት የነበረ ወረዳ ነው። ይህ ብቻ አይደለም። ሜጫ ማለት በግብርና፣ በጤና፣ በትምህርት፣ በሁሉም መስክ አንደኛና የክልሉ ዋና የስበት ማዕከል ነበር። በሂደት ግን ከኛው አብራክ ክፋይ በወጡ ልጆች ሜጫ ቀጠናና መራዊ ጦርነትን በንድፈ ሀሳብ ሳይሆን በተግባር ሙተው፣ በተግባር የሰሩት መሰረተ ልማት ፈርሶ፣ በተግባር ለቅሶ የማይደረስበት ከተማ፣ ያ የነበረው ስያሜ ተቀይሮ የሰቆቃ ምልክት እንዲሆን የተደረገበት ከተማ ሆኗል። እስከምን ድረስ ነው ካላችሁኝ፣ የመንግስት ሰራተኞች በፊት የት ትሰራላችሁ ቢባል መራዊ ነበር የሚሉ። አሁን መንግስት ሰራተኛ መራዊ መስራት ሰቆቃ የሆነበት፣ አመራር መልሶ ለማደራጀት የተቸገርንበት ከተማ ሆኗል። ይህ የሆነው በማንም አይደለም፣ ከውጭ ጠላት መጥቶ አይደለም፣ ወይም ህወሓት መጥቶብን አይደለም፣ ወይም ኦነግ ሸኔ መጥቶብን አይደለም። ራሳችን ወልደን ያሳደግናቸው ከኛ አብራክ ክፋይ የወጡ መልሰው በክፉ እንድንጠራ አድርገውናል። ስለሆነም ህዝቡ መንግስትና ከመከላከያ ጋር ሆኖ ሁሉም ባለድርሻ አካላት ተሳትፎበት መራዊን ወደ ነበረችበት እንመልሳት፣ ወደ ቀደም ታሪኳ እናምጣት፣ እንሞሽራት ብላችሁ ሙሽራይቱ ከተማ ለማድረግ እየሰራችሁ ነው። ስለሆነም ለመራዊ የሚያስፈልጋት ምንድን ነው ካላችሁ ሪፈራል ሆስፒታል ነው። ለመራዊ ምንድን ነው የሚያስፈልጋት ካላችሁ የዩኒቨርሲቲ ግንባታ ነው። ለመራዊ ምንድን ነው የሚያስፈልጋት ካላችሁ ቆጋን ተንተራሶ ለሚመረተው ምርት ፋብሪካ ነው የሚያስፈልጋት። ለመራዊ ምንድን ነው የሚያስፈልጋት ካላችሁ ሰላም ነው። ዛሬም ሰላም፣ ነገም ሰላም፣ ወደፊትም ሰላም ነው የሚያስፈልጋት። ይሄን ለመስራት የሃይማኖት አባቶች አላችሁ፣ የሀገር ሽማግሌዎች አላችሁ። እነዚህን የወጡ አካላት በቃችሁ፣ አይበጀንም፣ እንኑርበት፣ እንለወጥበት፣ እንታደስበት፣ ሙሽራይቱን ከተማ መራዊን እንገንባ ብላችሁ መነሳት አለባችሁ። የፈለገው የጸጥታ መዋቅር ቢሰራ፣ የፈለገው አመራር ቢሰራ፣ የፈለገው ሙያተኛ ቢሰራ ህዝቡ ከጎናችሁ እስካሁን ድረስ መስራት አይቻልም። ይህ ለውጥ የመጣ ደግሞ በአጭር ጊዜ ውስጥ ነው። ለምን? ህዝቡና አመራሩ አንድ ስለሆነ ማለት ነው። አሁን አደራ የምላችሁ የሃይማኖት አባቶች አላችሁ፣ ትልቅ ሰዎች አላችሁ። መንግስት ለሰላም እጁ ዘርግቷል። ግድ የለም ያፈረሳችሁትን ሰርተነዋል፣ ከዚህ በኋላ ግን አይጠቅምም ብሏችሁ የገደላችኋቸው፣ ነፍሳቸውን ያጠፋችኋቸው፣ በጠራራ ፀሐይ የገደላችኋቸው ሰዎች አሉ። ይቅር ብለናችኋል፣ ኑ እንታረቅ ብሏችሁ የሚጠቅመን ሰላም ነው። ጦርነት እንግዲህ ለሜጫ ዝም ብለን እነግራለን። አንደኛ የሚወጡ ተማሪዎች የ2 ዓመት አልተፈተኑ። ሌሎቹ ጋር ቅድም አስተዳዳሪያችን ሲያቀርብ እንደነበረው አቸፈር አስፈተነ፣ አዴት አስፈተነ፣ ባህር ዳር ዙሪያ አስፈተነ። ሜጫ የለም። የብቁ ዜጋ ማፍሪያ ተቋማችን እንዴት የጦርነት ማዕከል ሊሆን ይችላል? ህዝብ ደግሞ አልፈልግም ካለ ታሪክም እንደሚነግረን ነፃ መውጣት እንችላለን። ስለዚህ ምከሯቸው። መንግስት ይቅር ብሏል፣ መጥተዋል። ይኸው ብሬን ይዘው ሲተኩሱባቸው የነበሮች እኮ መጥተዋል እዚህ። ስለዚህ መራዊን እኛ የምንፈልገው ሰው የሚታገትበት አይደለም። ያ የቀደምት ስሟን በንጉሱ ዘመን መራዊ የተባለችው ስሟን እንዲመጣ በጋራ እንስራ እላለሁ። ምክንያቱም እዚያ ያልተገደለ አመራር አለ። የእናንተው አመራር እኮ እንዳልሆነ ሆኖ ተገርፏል። በማን? በራሳችን ሰዎች፣ በራሳችን ልጆች። ስለዚህ ከዚህ በኋላ አማራ በአማራ ይከበራል እንጂ አማራ በአማራ አይጠፋም።